ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። ብዙ ጊዜ ጥያቄ ጠይቃችሁኛል ማለት ነው። የጨጓራ ባክቴሪያ አስቸግሮናል ላላችሁ እህቶች እስከ መጨረሻው ተከታተሉ፣ መፍትሄውን እዚሁ ላይ ታገኙታላችሁ ማለት ነው። የጨጓራ በጣም አስቸጋሪ ነው ማለት ነው። ለማንኛውም ወደ ትምህርቱ እንሄድ እስኪ። የጨጓራ ባክቴሪያ እንዴት ሊይዘኝ ይችላል? Helicobacter pylori፣ Helicobacter pylori ይባላል ማለት ነው። ኢንፌክሽን የሚከሰተው Helicobacter pylori H. pylori በመባል ማለት ነው በባክቴሪያ ጨጓራውን በሚያጠቃበት ጊዜ ነው ማለት ነው። ጨጓራው በባክቴሪያ በሚጠቃበት ጊዜ ነው ማለት ነው። አብዛኛውን ጊዜ ይህም የሚሆነው ወይንም የሚከሰተው በልጅነት የእድሜ ክልል ጊዜ ነው። ይሄ ማለት ነው ጨጓራ የሚጠቃው ማለት ነው። የጨጓራ ቁስለት ወይም peptic ulcer የተለመደ መነሻ ምክንያት የሆነው የ H. pylori infection በዓለም ላይ ከግማሽ በላይ በሚሆኑ ሰዎች ላይ ሊታይ ወይም ሊገኝ ይችላል። የጨጓራ ባክቴሪያ ያለባቸው አብዛኛዎቹ ሰዎች ምንም አይነት የበሽታ ምልክት አይታይባቸውም። ነገር ግን ይህ ባክቴሪያ የጨጓራ ቁስለት በሚፈጠርበት ወቅት የበሽታው ምልክት መታየት ይጀምራል ማለት ነው። ቁስለት በሚጀመርበት ጊዜ ይጀምራል ማለት ነው፣ ይታያል። በተለይ ሆዶ ባዶ በሚሆንበት ወቅት እና ምግብ ከተመገቡ ከጥቂት ጊዜ ወይንም ሰዓታት በኋላ እንደ የሆድ ህመም አይነት ማለት ነው ምልክቶች ሊታይ ይችላል ማለት ነው። ይህ የህመም ሂደት መጣ መጣ ሄድ የሚል ህመም ሊሆን ይችላል ማለት ነው። ምግብ መመገብ ወይንም የጨጓራ መድኃኒቶችን መውሰድ ይህ በሽታ ለማስታገስ ይረዳል ማለት ነው። በሚያማችሁ ጊዜ ቀድማችሁ ህመሙ ከሚሰማችሁ መጀመሪያ ላይ ማለት ነው እንደሚያማችሁ ካወቃችሁ ምግብ የተወሰነ ብትበሉ የተሻለ ይሆናል ማለት ነው። እሺ፣ የበሽታው ምልክቶችን እስኪ እንይ። ከጨጓራ ባክቴሪያ ኢንፌክሽን ጋር የተያያዙ ምልክቶች እነዚህን ይመስላሉ። እናያቸው እስኪ። የሆድ ወይንም የጨጓራ ማቃጠል ምግብ ከበሉ ከተወሰነ ሰዓት በኋላ ወይንም ማታ ላይ ማለት ነው። የሆድ መነፋት ስሜት ማለት ነው። ማቅለሽለሽ እና ማስመለስ፣ በተደጋጋሚ ግሳት ወይንም ማግሳት፣ የምግብ አለመፈጨት፣ የምግብ ፍላጎት ማጣት ወይም መቀነስ፣ የሰገራ መጥቆር ማለት ነው። ያልታቀደ የሰውነት ክብደት መቀነስ የጨጓራ ባክቴሪያ ምልክቶች ናቸው ማለት ነው። ነገር ግን እነዚህ የተለመዱ ምልክቶች ስለሆኑ በሌሎች ሁኔታዎች ወይንም በሽታዎች ምልክቶች የመታየት አጋጣሚ አላቸው። አንዳንድ የጨጓራ ባክቴሪያ ምልክቶች በጤናማ ሰው ላይ ሊታዩ ወይንም ሊከሰቱ ይችላሉ። እነዚህ ምልክቶች የተለመዱ ናቸው። ነገር ግን ከእነዚህ አንዱ በቀጣይነት ወይንም በተደጋጋሚ የሚታይበት ከሆነ ወደ ሕክምና መስጫ ተቋም በመሄድ አስፈላጊውን ምርመራ እና ሕክምና ያድርጉ ይለናል። አይነ ምድሮ ወይንም ሰገራው ጠቆር ያለ መልክ ካለው ወይንም ደም የቀላቀለ ከሆነ የሚያስመልሰዎት ትውከት ጭምር ሐኪምዎን በፍጥነት ማማከር አለብዎት ማለት ነው። ባክቴሪያው እንዴት ሊይዘኝ ይችላል? H. pylori ባክቴሪያ አብዛኛውን ጊዜ ከሰው ወደ ሰው ይተላለፋል። እንዲሁም በሚከተሉት መንገዶች ሊተላለፍ ይችላል ማለት ነው። አሁን እዚህ ጋር ጥንቃቄ ማድረግ ያስፈልጋል ማለት ነው። ቆሻሻ ምግብ፣ ውሃ ወይንም የመመገቢያ እቃዎች ከአፍ ወደ አፍ kissing መሳሳም ማለት ነው። እንግዲህ ይሄም ያስተላልፋል ማለት ነው። በባክቴሪያው በተበከለ ሰገራ ወይንም ትውከት ማለት ነው። H. pylori ወይንም የጨጓራ ባክቴሪያ ወደ ሰውነት ከገባ በኋላ በጨጓራው ግድግዳ ውስጥ ይራባል ማለት ነው። ይህ ሽፋኑን በማዳከም የጨጓራ አሲዳችንን ቁስለት እንዲፈጠር ያደርገዋል ማለት ነው። በጣም ከባድ ነው።
የ H. pylori ባክቴሪያ ተላላፊ ነውን? አዎ፣ ቀደም ሲል በበሽታው ከተያዙ ሰዎች ምራቅ ወይንም ሌሎች የሰውነት ፈሳሾች ጋር ንክኪ ካለዎት የጨጓራ ባክቴሪያ ሊይዘዎት ይችላል። በባክቴሪያው የመያዝ አጋጣሚን የሚጨምሩ ሁኔታዎች፦ አብዛኛዎቹ ሰዎች H. pylori የሚይዛቸው በልጅነት ጊዜ ቢሆንም አዋቂዎችንም ሊይዛቸው ይችላል። ኢንፌክሽኑ ብዙውን ጊዜ ከእርስዎ የኑሮ ሁኔታ ጋር የተያያዘ ነው። ለአደጋ የሚያጋልጡ ምልክቶች የሚከተሉት ናቸው። የተጨናነቀ የኑሮ ሁኔታ፣ የንጹህ ውሃ እጥረት እና የፈሳሽ አገልግሎት አለመኖር፣ በበሽታው ከተያዘ ሰው ጋር በቅርብ ወይንም አብሮ መኖር፣ በማደግ ላይ ባሉ ወይንም በታዳጊ ሀገሮች ውስጥ መኖር ናቸው። H. pylori infection ጉዳትም የሚያስከትለው እንዴት ነው? H. pylori ባክቴሪያ በጨጓራ ግድግዳ ውስጥ ባለው የንፍጥ ሽፋን ውስጥ እና በ duodenum ውስጥ ይባዛል ወይንም ይራባል። የጨጓራ ባክቴሪያ H. pylori ዩሪያ ወደ አሞኒያ እንዲቀየር የሚያደርግ urease የተባለ ኢንዛይም ያመነጫሉ ማለት ነው። ይህ አሞኒያ የተባለው ንጥረ ነገር የጨጓራ ባክቴሪያዎችን ከጨጓራ አሲድ ይጠብቃቸዋል ማለት ነው። H. pylori እየበዛ ሲሄድ የጨጓራ ህብረ ህዋሳት መብላት ይጀምራል። ይህም የጨጓራ በሽታ ወይንም የጨጓራ ቁስለት ያስከትላል ማለት ነው። እንግዲህ በጣም የሚገርም ነው። ጥንቃቄ ማድረግ ያስፈልጋል ማለት ነው። እሺ፣ ሌላውና በጣም ወሳኙ ነገር የምናየው የወሲብ እርካታ ወይንም ፍላጎት ማጣት የሚለውን እናያለን። ወሲብ በአግባቡ ከተጠቀሙበት ፈጣሪ ለሰው ልጆች ካደላቸው ተፈጥሯዊ እርካታ ማገኛ መንገዱ አንዱ ነው ማለት ነው። የወሲብ እርካታ ወይንም ፍላጎት የማጣት ችግር በሁሉም ጾታዎች ሊታይ የሚችል ሲሆን በባህልና በልማድ ምክንያት በይፋ አይወራም ማለት ነው። በዚህ ምክንያት ስንቱ እንደተቸገረ፣ ስንቱ ትዳር እንደፈረሰ ቤት ይቁጠረው ማለት ነው። ይህ ችግር በተለምዶ ስንፈተ ወሲብ ተብሎ ቢጠራም ቃሉ ክብረ ነክ ነው ብዬ ስላሰብኩ የወሲብ እርካታን ወይም ፍላጎት ማጣት የሚለውን ቃል ተጠቅሜያለሁ ማለት ነው። የወሲባዊ ግንኙነት ደረጃዎች። ጤናማ የሆነ ወሲባዊ ግንኙነት አምስት ደረጃዎች አሉት። አንደኛ ፍላጎት፣ ሁለተኛ መነቃቃት ወይም መቆም፣ ሶስተኛ የዘር መፍሰስ ለወንዶች፣ አራተኛ እርካታና አምስተኛ ወደ መጀመሪያው ሁኔታ መመለስ ናቸው። የችግሩ አይነቶችን እንይ። ፍላጎት ማጣት፣ የመነቃቃት ወይንም የመቆም ችግር፣ የዘር መፍሰስ ችግር፣ እርካታ ችግር። የችግሩ መንስኤ እንይ። ጭንቀት፣ በስራ መወጠር፣ መድከም፣ ድብርት። ሁለተኛው የእድሜ መግፋት፣ ሶስተኛ ከመጠን ያለፈ ውፍረት፣ አራተኛ ለረጅም ጊዜ የቆየ ህመም፣ አምስት ከዚህ በፊት የደረሰ የወሲብ ጥቃት፣ ስድስት አልኮል፣ ሲጋራ፣ ጫት የመሳሰሉትን መጠቀም፣ ሰባት ለሌላ ህመም የሚወስዱት ማለት ነው መድኃኒት፣ ስምንተኛ መካንነት፣ ዘጠኝ ከዚህ በተጨማሪ እንደየችግሮቹ አይነቶችም የተለያዩ ሌሎችም መንስኤዎች ይኖራሉ ማለት ነው። እንግዲህ ይህን ይመስላል ውድና የተወደዳችሁ እህት ወንድሞች ማለት ነው። ጥንቃቄ ማድረግ ያስፈልጋል። ስለዚህ እያንዳንዷ ነገር የማቀርብላችሁን ተከታትላችሁ ተግባራዊ ካላደረጋችሁ ትርጉም አይኖረውም ማለት ነው። እሺ፣ በስከ መጨረሻ የምናየው ማለት ነው እጥር ምጥን አድርገን ለማቅረብ ሞክራለሁ ማለት ነው። በስከ መጨረሻ የምናየው የልብ ድካም በሽታን እናያለን ማለት ነው። የልብ ድካም በሽታ ማለት ልባችን ላይ በደረሰ ጉዳት ወይንም የአሰራር ለውጥ ወይንም እክል ምክንያት ለተለየ የሰውነት ክፍሎች የሚሰራጨው ወይንም የሚደርሰው ደም በቂ ሳይሆን ሲቀር የሚከሰት የጤና እክል ነው። የልብ ድካም ሲባል የልብ በሽታ የልብ ቫልቮሎች ውስጥ ወይንም መስፋት፣ የልብ ደም ስሮች መጥበብ፣ የልብ ጡንቻ እና ማቀፊያ መጎዳት ሊሆን ይችላል ማለት ነው። የልብ ድካም መንስኤዎችን እናያለን። ተፈጥሯዊ ማለት ሲወለዱ ያለ ልብ በሽታ ወይንም ከጊዜ የልብ በሽታ ወይንም ከጊዜ በኋላ በሚመጣ የልብ በሽታ ሊሆን ይችላል። ሲወለዱ ማለት ነው። እንደዚህ አይነት ችግር ሊፈጠር ይችላል። በዝቅተኛ የኑሮ ደረጃና በተጨናነቀ አካባቢ የሚኖሩ ህጻናት በተደጋጋሚ በቶንሲል ህመም ይጠቃሉ ማለት ነው። ለዚህ ቶንሲል በሽታ የተመረቱ antibody የተባለ በሽታ ተከላካዮች የልብ ቫልቮሎች መጥበብና መስፋት ጋር ተያይዞ ለልብ ድካም ይዳረጋሉ ማለት ነው። ከፍተኛ የደም ግፊት ከልብ ጡንቻና ከልብ ማቀፊያ በሽታ ጋር ተያይዞ የሚመጣ ሊሆን ይችላል። ከልብ ደም ቧንቧ መጥበብ ጋር ተያይዞ የሚመጣው የልብ ድካም አብዛኛውን እድሜ በገፋና በወንዶች ላይ ይከሰታል ማለት ነው። አብዛኛውን እድሜ በገፍ ከወንዶች ላይ ይከሰታል ማለት ነው። በተጨማሪ ከቤተሰቡ አባል ውስጥ ተመሳሳይ በሽታ ያለበት ሰው ካለ ሲጋራ ማጨስ፣ ከፍተኛ የደም ግፊት፣ ውፍረት፣ የስኳር በሽታ፣ የኮሌስትሮል መጨመርና የአካል ብቃት እንቅስቃሴ አለማድረግ ለዚህ በሽታ የመጋለጥ እድል ይጨምራል ማለት ነው። ሲጋራ ማጨስ ሲጋራ ለደም ቧንቧዎች መጥበብ እንደሚያጋልጥ በጥናት ተረጋግጧል ማለት ነው። ከፍተኛ የደም ግፊት፣ ለረጅም ጊዜ ሳይታከም የቆየ ከፍተኛ የደም ግፊት የልብ ደም ቧንቧዎች ማጥበብና የልብ ድካም፣ የልብ ጡንቻዎችን በማወፈር ለልብ ድካም ይዳርጋል ማለት ነው። ጤናማ ያልሆነ የአመጋገብ ስርዓት መከተል እንዲሁም ከእንስሳት ተዋጽኦ የሚገኙ ስብና ቅባቶችን አብዝቶ መመገብ ደም ውስጥ የኮሌስትሮል መጠን ከፍ በማድረግ ለደም ቧንቧ መጥበብ፣ ለደም ቧንቧ ጥበት ይዳርገዋል ማለት ነው። የልብ ድካም ምልክቶች በቀላሉ መድከምና አቅም ማጣት፣ ያለ ምንም እንቅስቃሴ ወይንም መጠነኛ የአካል እንቅስቃሴ የሚያደርጉበት ጊዜ ትንፋሽ ማጠር፣ በምኝታ ወይንም በእንቅስቃሴ ጊዜ የሚከሰት ትንፋሽ ማጠርና ከዚህ ጋር በተያያዘ የምኝታ ራስጌ ከፍ አድርጎ ወይንም ትራስ ደራርቦ መጠቀም፣ ከእንቅልፍ የሚቀሰቅስ አስፈሪና ከፍተኛ የሆነ ትንፋሽ ማጠር፣ ሌሊት ላይ የሚበረታታ ሳል፣ የእግር ማበጥ ወይንም ከእግር የሚጀምር የሰውነት እብጠት፣ የልብ ምት እና ትርታ መጨመር፣ ራስ መሳት፣ የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ የሆድ መነፋትና የሆድ ህመም ዋና ዋና የሚከተሉት የልብ ድካም ምልክቶች ውስጥ ይካተታል ማለት ነው። የልብ ድካም ምርመራዎች የደረት ራጅ ወይንም ኤክስሬ፣ ECG፣ echocardiograph ይባላል። ሌሎችም የደም ምርመራዎች የልብ በሽታ ለመለየትና ለማከም በጣም አስፈላጊ ምርመራ ናቸው ማለት ነው። የልብ ድካም ሕክምና። የልብ ድካም ቀላል የሆነ የበሽታውንም የሚያስቡበት ነገሮችንም ከማከም እስከ ከፍተኛ የልብ ቀዶ ጥገና ሕክምና እስከ ማድረግ ድረስ ሊያስፈልጋቸው ይችላል። የልብ ድካም ሊያባብሱ የሚችሉ ነገሮች ማስወገድና ማከም፣ ለምሳሌ የሳምባ በሽታ፣ የሳምባ ምች፣ የሽንት ቱቦ ኢንፌክሽን፣ የደም ማነስ፣ ከፍተኛ የደም ግፊት፣ በሐኪም የታዘዙ መድኃኒቶችን ማቋረጥ፣ እርግዝና፣ አልኮል መጠጦችን አብዝቶ አልኮል መጠጦችን ማለት ነው።
በብዛት አብዝተው መጠጣት ማለት ነው። እንግዲህ እነዚህ ነገሮችን እንትን ሲሉ ብዙ ችግር ይመጣል። በሐኪሙ የታዘዙ የልብ ድካም አጋዥ መድኃኒቶችን በታዘዘልዎት መሰረት በተገቢው ሁኔታ መውሰድ፣ ከላይ ከተጠቀሱት በተጨማሪ አላስፈላጊ ሆኖ ሲገኝ ብቻ የልብ ቀዶ ጥገና ሕክምና በማድረግ በሽታውን ማከም ይቻላል ማለት ነው። የልብ ድካም ያለባቸው ሰዎች አመጋገባቸውን እናያለን። የልብ ድካም በሽታ ያለባቸው ሰዎች አመጋገባቸው ምን መምሰል ይኖርበታል? የሚመገቡት የጨው መጠን እንዲቀንስ ይመከራል። በቀን የሚወስዱት የጨው መጠን ከ2 ወይንም ከ3 ግራም ባይበልጥ ይመከራል። ተመጣጣኝ እና ኃይል ሰጪ ምግቦችን በትንሽ መጠን ቶሎ ቶሎ መመገብ፣ የአልኮል መጠጦችን አለመጠጣት፣ በሐኪምዎ ወይንም በጤና ባለሙያ ካልተከለከለ በቀር በርከት ያለ ፈሳሽ መውሰድ። የአካል ብቃት እንቅስቃሴ በተመለከተ ከባድ የሆነ የአካል ብቃት እንቅስቃሴ ማድረግ የልብ ድካም ላለባቸው ሰዎች አይመከርም። ነገር ግን መጠነኛ የሆነ እንቅስቃሴ ማዘውተር እጅግ ጠቃሚ ነው ማለት ነው። የሚችሉትን ያህል የአካል ብቃት እንቅስቃሴና የእግር ጉዞ እንዲያደርጉ ይመከራል ማለት ነው። የልብ ድካም መከላከያ መንገዶችን ከፍተኛ የደም ግፊትን መቆጣጠርና ሕክምና ማድረግ፣ የስኳር በሽታን መቆጣጠር፣ ሲጋራ አለማጨስ፣ የሰውነት ክብደት መቆጣጠር፣ የአካል ብቃት እንቅስቃሴ ማድረግ አቅም ያገናዘበ ቢሆን ይመረጣል። ከፍተኛ የኮሌስትሮል መጠን በመድኃኒት መቀነስ፣ ህጻናት ቶንሲል ሲታመሙ እንዲታከሙ ማድረግ፣ የታዘዘልን መድኃኒት ሳያቋርጡ በአግባቡ መውሰድ ያስፈልጋል። ውድና የተወደዳችሁት ወንድሞቼ እስከዚህ ድረስ ካየን ይበቃል ማለት ነው። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።